ግን መብላት።
ትበላለች።
ያው እቤት ያለውን ነገር እንትን አይላትም፣ እሺ አይላትም፣ ውጭ ትለኛለች። ያው እኔ ደግሞ እሷ እየመሰለች በጣም የሚገርመኝ ማለት ነው። አታውቃቸውም ሆቴሎቹን፣ እኔ አውቃቸዋለሁ፣ እሷ አታውቅም። ግን ሂልተን ሆቴል ነው እራት ምሳ ምበላው ይለኛል። ሂልተን ሆቴል ነው ምሳ ምበላው ትለኛለች። ያው ስላመማት እሺ ብዬ እሄዳለሁ።
አምባሳደር ይመስል ትልልቅ ሆቴል ለምንድን ነው የምትወደው?
እሱ እወዳለሁ። አሁን ደግሞ እኮ አሁን ደግሞ ሁለት ሀገር ለመሄድ ሀሳባችን ነበር።
የት?
ቻይናና እስራኤል።
እ?
ቻይናና እስራኤል።
ቻይናና እስራኤል።
አዎ፣ ቻይና አንተ ቻይናና እስራኤል።
እ? ለምን?
ቻይናው ለመዝናናት፣ እስራኤል እንኳን ብዙም አይመቸኝም፣ ግን ያው ይሁን ብዬ ነበረ። ቻይናና እስራኤል።
በጆሮዬ ነው የምነግረኝ።
አሁን ጀርመን እንኳን ራሱ ያንተን እያየች ቺቫዝ ዲምፕል ዊስክ ቤት አለ አጠጣም አፈር ጠጣ ትለኛለች።
በኋላ እሱ ነው ብሎ
ተቀምጠው ሰዎች ያመጡላትን አጠጣም አፈር ድሜ ትጠጣለህ ብላ ቁጭ አደረገች። ሰብረዋለሁ ትላለች። እኔ ደግሞ ዲምፕል እንደ ቺቫዝ 22 ዶላር ነው እኮ ኤሮ እኮ ነው እላታለሁ። ግን እሷ ምንም ትሰብረዋለች። አሁንም እኔ እንጃ ለሰው ብትሰጠው ጥሩ ነበር።
የት ሀገር ነው?
ጀርመን አለ እቤቷ ውስጥ።
ቺቫዝ።
ያልቅ ሲለይለት ጊዜን አትፍጅ። በዚህ አልቃሻ ነው ይሄ እባክህ። በቃ።
እኔ መተት፣ ቡዳ፣ አይነ ጥላ፣ የእናቷ ዛር።
እናቷ ዛር ትሄድ ዝም አትልም። በቃ ዝም በል ተዘጋጅ።
አራት አራት።
ትሄዳለህ አትሄድም?
እኔ እሄዳለሁ እሄዳለሁ።
ወደ ሲኦል።
አዎ፣ ግን አንድ ጥያቄ ቅድም የጠየቅኩን ለምን እንዳስቀጠቀጠችኝ ወደዛ ለምን አትልከኝም?
ወዴት?
ወደዛ የላኩኝ ሰዎች ጋር እሱ ላስፈቅድ ከፈቀድክልኝ ይዛቸው እንዲሄድ
ተነስና ጠይቀህ ምንድን ጥያቄ ያለኝ ነው የሚለው።
እንዳስቀጠቀጠችኝ ለምን እነሱ ጋር ላከኝ? እነሱ ጋር ላከኝ።
ለምን?
ዝም በል እንጂ ውሸታም። አንተ ቅጥቅጥ እንዳደረገችኝ እኔ ደግሞ ሄጄ እነሱ ጋር ቅጥቅጥ ላደርጋቸው።
እና ወደዛ ላከኝ ነው።
አዎ።
ወደ ላኩ
ፈቀድክልኝ ነው። አንተ ከፈቀድክ፣ አንተ ከፈቀድክ።
ወደ ላኩ መላክ።
አዎ።
ምን ልታደርጋቸው?
ይዣቸው ሲኦል እንድገባ።
ቅጥቅጥ።
እሷን ቅጥቅጥ እንዳደረገችኝ ከነባሏ ጋር እኔ ደግሞ ሄጄ ቅጥቅጥ ላደርግ እነሱ ማለት ነው።
ምግብ ትከለክላት ነበር?
ነበረ፣ ግን አሁን ትቻለሁ።
ምግብ በመከልከል በጣም በጣም ረጅም ጊዜ ጎድቷታል። ባለቤቷ የት አለ? ናት የት ናት? እና ፊቷ ሁሉ በጣም ከስቶ ነበር። አሁን እንደውም
ትንሽ ደግሞ አሁን ስንለቃት ደግሞ ምን እንደምታክል ከአሁን እየታየን ነው።
ገና አሁኑ ይታያል።
ለወደፊቱ እየታየን ነው።
ይታያል። ና ወደዚህ።
ይሄ ጅል ነበረ። አሁን አንተ እኮ እኔ እንደው አንተ
ትናደደብኛለህ።
በጣም።
ምን አጠፋው?
አንተ እንዲህ ነች። ለእነሱ ጠይቅ።
የቶቹን ምን የሚጠየቃል እዚህ?
አንተ።
አንተ እነዚህ ከአንተ ጋር አይደሉ እንደ እነዚህም ለምን እነዚህ ለምን አልተሰጣቸውም? እነዚህ ቁጭ
ጨርስና ተራውን ይጠብቅ።
በል በለው።
ዝም በል አንተ ተራ እንዴ የራሴ ተራ ነው። እኔ ዝም በል እንዴ እኔ እዚህ ተቃጥዬ ነው።
ተቃጠልክ።
አዎ በቃ ልሂድ። እኔ ምን በቃ ደግሞ እኮ የሞተ ሺህ ብር ነኝ እኮ የአንድ ሞተ ሺህ ብር።
ምን የሁሉ ብር?
የራሱ ቢያብር አልቆጨኝም። አሁን ግን ብትልከኝ እዛ ስንት ነገር አሳይ ነበረ።
እንዴት ነበረ ችግሯ?
ያው ረዥም ጊዜ ነው የሆናት። ወደ ምግብ አያስበላትም። ከበላችሁ ወዲያውን ነው የሚያስወጣው። በቃ በተደጋጋሚ ሕክምናም ወደ እዚህ አዲስ አበባ ውስጥ ኮሪያ ሆስፒታል ያልተኛችበት ሆስፒታል የለም። ሁሉም ተኝታለት ማለት ይቻላል። ግን ያው ብዙ ገንዘብ ነው ያስወጣን። ግን ዋናው ቁም ነገር እሷ መቆየቷ ነው። አሁን ደግሞ ወሊድ ጊዜም በጣም አስቸግሯት ነበረ። እርጉዝ ነበረች። በጣም ነው ያስቸግራል። እግዚአብሔር ፈቃድ ሆኖ ግን በሰላም ተገላግላለች። ሁለተኛ ልጇ ኪሎዋ በጣም ነው የቀነሰው። በጣም በጣም ብዙ ነው የቀነሰው። በገንዘብ አንጻርም በጣም ብዙ ብዙ ወጪ ነው ያስወጣን። ራሱ ይናገራል ራሱ።
ስንት ደግሞ መወዶ ሆቴል ልንገር፣ ትልቅ ትልቁ መብላት እዛ ሄደን መብላት መብላት።
የት ሆቴል?
ልንገር፣ ሁሉንም ሰማኛለህ፣ ታውቀዋለህ። ነገሩ አንተ አንድ ከትልቁ ልጀምርልህ።
እሺ ጀምር።
ሸራተን፣ ኢንተርኮንቲኔንታል፣ ሃርሞኒ ሃርሞኒ አለ። አንተ ኢንተርኮንቲኔንታል ሃርሞኒ ይሄ ቤቴ ነው፣ የኔ ቤት ነው። መብላት መብላት ነው። እሷ እንደምታያት ነው። እኛ ግን መብላት።
ትበላለች።
ያው እቤት ያለውን ነገር እንትን አይላትም፣ እሺ አይላትም፣ ውጭ ትለኛለች። ያው እኔ ደግሞ እሷ እየመሰለችኝ ያው እኔ የሚገርመኝ በጣም የሚገርመኝ ማለት ነው አታውቃቸውም ሆቴሎቹን፣ እኔ አውቃቸዋለሁ፣ እሷ አታውቅም። ግን ሂልተን ሆቴል ነው እራት ምሳ ምበላው ይለኛል። ሂልተን ሆቴል ነው ምሳ ምበላው ትለኛለች። ያው ስላመማት እሺ ብዬ እሄዳለሁ።
ይሄማ አምባሳደር ነው።
በጣም ይገርመኝ፣ በጣም ይገርመኛል ራሱ በጣም ይገርማል ራሱ። እሷ አታውቀውም። አሁን ከተጋባም ወደ 5 ዓመት ይሆነናል። ሁለት ልጅ ነው ያለን። ሰውነቷ እንደዚህ አልነበረም። በጣም ነው በቃ የጎዳት ሰውነቷን። በጣም ብዙ መድኃኒት ነው የምትወስደው። ያልታየችው ሕክምና የለም። በቃ አዲስ አበባ ውስጥ ያለው ያልታየችው የለም። እና በጣም የሚገርመኝ ነገር እስካሁን በቃ ዛሬ እራት ኢንተርኮንቲኔንታል ነው የምትወስደኝ። የት ነው እሱ ውሰጂኝ ስላት አታውቀውም። ግን ውሰደኝ ብሎ ያዛል። በቃ ቁጭ ብሎ ቤት ማዘዝ ነው እሱ ስራው። ቤት ያለውን አይበላም።
ቤት ያለውን አይበላም።
አይበላም፣ አይበላም።
የቤት ምን ያደርግ ቢታረር ብን ቢልም ምን ቢልም ይሄ ምንም አይመስለኝ። የትልልቆቹ
እዛ እንዴት ነው እዛ ግን በደንብ ይበላል።
ይበላል። እኔ የሚገርመኝ ከመጀመሪያ ራሱ ትእዛዟ ራሱ professional ነገር ነው የሚመስለው ስታዘው ከመጀመሪያ እስከ ጫፍ የሚያዘው ይገርመኛል። እኔ በቃ እኔ ይሄ ሾርባ ይላል፣ ይሄ ይላል፣ ያዛል በቃ። እና ምንድን ነው እኔ ራሱ የማላውቃቸው ምግብ ታዛለች። ዝም ብዬ እንግዲህ ማዘዝ ነው፣ ምንም ማለት የለም ማዘዝ ነው። ከእናቴ ጋር ብዙ ትጋጫለች። እቺ አርፋ አትቀመጥም፣ ቤት እንድትበላ ትፈልጋለች። እናቴ ግን ያው ቤተ ክርስቲያን ብላ ትወጣለች። ከተሳለምን በኋላ እዛ ካልሄደች እሺ አትልም። ያው ግድ እንሄዳለን።
ምንድን ነው የምታዘው እዛ? እስቲ
ኧረ የማይበላ ነገር የለም።
ቤት ለምን አትበላም አንተ?
አይመቸኝም። አስር በቃ ጥሩ ነገር ቢሰራ የቤት ብዙም አይመቸኝም።
የቱ ነው የሚመችህ?
የትልልቆቹ።
ትልልቆች በደንብ ነው የምትበላው?
በደንብ።
ትከተዋለህ?
ትከት እንዴ መክተት ብቻ ነው እንጂ ማስገባት።
መክተት ብቻ አይደለም ማስገባት ነው።
አዎ።
ምን ነው ለምን?
እያወቅህ ለምን እኛ እሷ ምን አላትና እኛ ነው እንጂ እኔ እሷ ምን አላት እያያታል።
የት ጋር ትከተዋለህ? እስቲ ትእዛዝ የምትሰጠው እንዴት ነው? እስቲ እንዴት ነው?
አንተ ውሰደኝ እለዋለሁ።
እስቲ በለው።
ውሰደኝ እለዋለሁ።
ተቆጥተህ ነው የምትሄደው?
ደስ ደስ አለሽ አይ ይላታል ልጅቷን። አዎ ደስ ብሎኛል እዚህ ቦታ። ከዛ ሹር ብሎ መኪና አለች፣ ሹር ብሎ መሄድ ነው። ከዛ አስገብቶ አስገብቶ ቤት መመለስ መተኛት። አይ እንደዚህ ይላሉ። አይ እሱ ነገር፣ አይ እሱ ነገር።
በልቶ እቺ
በልቶ ግን ያው ወደ ቢበላም ወደስ ያው ወደዛ ነው ወደዚህ ነው።
እንዴት ነው?
ቢበላም ያው ብዙም ጥቅም እኮ የለም።
በስማም ብላ ነው የምትበላው ወይስ ዝም ብለህ ነው የምትበላው?
አይ ትላለች፣ ግን እየተቃጠልን የሚሆንና እናስገባለን። እሷ እንደዛ ሳትልማ አትበላም።
እንደ አምባሳደር ይመስል ትልልቁ ሆቴል ለምንድን ነው የምትወደው?
እሱ እወዳለሁ። አሁን ደግሞ እኮ አሁን ደግሞ ሁለት ሀገር ለመሄድ ሀሳባችን ነበር።
የት?
ቻይናና እስራኤል።
እ?
ቻይናና እስራኤል።
ቻይናና እስራኤል።
አዎ ቻይና አንተ ቻይናና እስራኤል።
እ? ለምን?
ቻይናው ለመዝናናት፣ እስራኤል እንኳን ብዙም አይመቸኝም፣ ግን ያው ይሁን ብዬ ነበረ። ቻይናና እስራኤል።
በጆሮዬ ነው የምነግረኝ።
እሱ እንዳይሰማና በኋላ እሱ ነው ብሎ እንዳይ ነበር። አሁን ግን መሄድ ስለሆነ ቻይናና እስራኤል መሄድ።
ሰይጣንና አጋንንት።
ሁለቱ ሰይጣንና አጋንንት ነው።
ስንት ናችሁ?
48 ነው።
48 ናችሁ።
አዎ።
በመብዛታቸው ልክ ነው፣ አበላላቸውም የዛኑ ያህል ነው። እያንዳንዱ ከበላ አስበው እንግዲህ 48ቱ ወይ ጉድ! እኔ እኮ የገረመኝ ከሌሎቹ ሰይጣኖች ደግሞ ከፍ ብለህ በሆቴል ነው።
እኔ ትልቁ እንዴ ለምን እኔ እኮ ዶክተርና ነርስ እኮ ነን። ለምን ይሄ ዝም ብሎ ጋጠወጥ መሰለ እንደኛው ዶክተርና ነርስ።
ምኑ?
አይ አንተ ለምን እሱ አትበል ትላለህ፣ ግን እንድናገር ትፈቅዳለህ?
የተላክበት ነው።
አዎ።
የተላክበት አቅጣጫ።
ዶክተርና ነርስ።
ዶክተርና ነርስ። ስለዚህ ትልቅ ወጥ
ነርስ ደግሞ እናት። አሁን ትልልቅ ነገር ያው በቃ
ከሙያውና በደረጃ ነው የምትሄደው። ለምን?
ደግሞ አንድ ነገር ልንገርህ፣ እኛ የፈራ ነው እሱ ትንሽ የቢጤ ስልጣን፣ አይ አንተ ስልጣን አይ ወደዛ ዝም በስልጣን ነገር ስላለችው እኛም አዎ ደግሞ ድር እንዳያደርገን ነበር። ከእሱ የባሰ ግን ያንተ አለ። እንኳን እሱ ሌላም ያንተ እሱ ነበር የፈራ ነው። ግን ያንተ በቃ እሺ።
አሁን ተዘጋጅ። እሺ በልተህ በቃ ዋጥ ነው ውጣ፣ ከሰውነት ውስጥ ውጣ። ወደ ሲኦል ነው የምትገባው።
ተቃጥላለች። ነይ የች አይነ ጥላ ነይ።
የቷ ነች አይነ ጥላ?
Friend ነች። ነይ ጀለስ ነይ።
ነይ ጀለስ። የቷ?
እችት።
ነይ ነው የምትለው ና ነው የምትለው?
አይነ ጥላ ነች። ውይ።
Chick chick ሴት ማለት ነው። አይገባህም እንዴ አንተ?
Chick ነን።
ታዲያ ስንት ችኮች አሉ እዚህ መሰለ? ስንት ችኮች አሉ።
Chick ምንድን ነው?
ሴት ማለት ነው።
ችግር የለውም። አንተ በ chicken ውሰደው፣ በዶሮ አድርገው፣ በእንግሊዝኛው ገልብጠው ነው እንደመሰለ ችግር የለውም። ሸኛ ሸኛ ነው ሸኛ ነው።
ወጣት ወጣቱን እንተዋወቃለን። ይሄ እንተዋወቃለን።
እሷ ጋር ምን አለ?
ጉድ የዘረዘርከው ደግሞ አይነ ጥላ ሶስት አይነት ብለህ የስጋ፣ የደም፣ የነፍስ እንዴት ታሳርራለህ መሰለ። እሱ ተንተን አድርገህ ምናምን አቃጠልከን እኮ ሶስት አይነት ብለህ የሌለ።
3 ሰዓት፣ 6 ሰዓት፣ 9 ሰዓት፣ ማታ 3 ሰዓት ያልክ የስግደት አይነት አስተማርክ፣ የጸሎት አይነት አስተማርክ። እኔ እኮ ዛሬ ዛሬ መወስደው እኮ ቦታ ኤችቶ እና ሌላ ሌላ ቦታ ነበረ። ልጁ ሁሉ ነገር ግፍ አድርጎት በቃ።
ኮንኮርድ እዚህ በመሸለኪያ መንገድ ጭፈራ ኧረ ተው።
አስጨፍረሃታል እሷ።
የመጨረሻ አሁን አይተነው እንዲህ በሽፍንፍን ኧረ ጨፍረናል።
ጭፈራ።
የመጨረሻ ከትልቅ እስከ ትንሽ።
ጭፈራ የት የት አካባቢ?
በመሿለኪያ እንዳለ።
መሿለኪያ፣ ሌላስ?
እንዳለ በቃ ከኮንኮርድ
ይሄ ሸራተንና ትልቅ ሆቴል ያሳድዳል።
ነው እባክህ፣ አይዝናናም። ሆዳም ነው ይሄ፣ ዝም ብሎ ያግበሰብሳል። እኛ ሁለቱንም
ሆዳ ባለኝ ያ የኔ ነው እንደውም አሪፍ። ዝም በል አንተ፣ ዝም ብለህ ሄድ ወደዛ እጭ። የኔ ነው ትልቁ ነገር የኔ ነው።
አማርኛ ራሱ መስተካከል
እሰይ እንኳን ምን አገባ፣ ሄድ ወደዛ እጭ። ልክስክስ ልክስክስ።
ልክስክስ ነው።
ዝም በለው በእናትህ አንተ ሆዳም አለ ዝም በለው። እኛ እየበላን እየተዝናናን እየጨፈርን
ፈታ እያልን relax ያደረግን relax በቃ ፈታ። ለምን እንጨንቃል? ስራችን ምን ሆነና
ከቤት ወጥቶ ሆድ ምን ሌላ ያየው ነገር አለ? ተናገር እስኪ፣ ስራውን ያውቃል። አንተ ፊቱን አዝሮ እባክህ እኛ አሁን እንሂድ።
ተነጉድ ያረከን ከዚህ በፊት።
ባጥነው እሺ፣ ቶሎ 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 ባጥነው ውጣ።
እኛን ቀልጠፍ ብለን ሸኘን። ይሄ ግን ዝፍዝፍ ነው።
ልጅህ እናት ተዘጋጅ። ልጄ ልጄ ይላል። እኔ ወተት ነው የሰጠሃት ማር ነው የሰጠሃት?
ነበር እኮ የምለበልባት አሁን የምትመታው ቦታ ላይ ነበር እኮ የምመታት እስኪ።
እሺ ተዘጋጅ፣ አፍ ላይ ውጣ። እነሱ የሚሉትን አንተ ታውቀዋለህ።
እነዚህ እባክህ እነሱ እንደዚህ ድሮ አሁን ጀርመን እንኳን ራሱ ያንተን እያየች ቺቫዝ ዲምፕል ዊስክ ቤት አለ አጠጣም አፈር ጠጣ ትለኛለች። ተቀምጠው ሰዎች ያመጡላትን አጠጣም አፈር ድሜ ትጠጣለህ ብላ ቁጭ አደረገች። ሰብረዋለሁ ትላለች። እኔ ደግሞ ዲምፕል እንዴ ቺቫዝ $22 ነው እኮ ኤሮ እኮ ነው እላታለሁ። ግን እሷ ምንም ትሰብረዋለች። አሁንም ምን እንጃ ለሰው ብትሰጠው ጥሩ ነበር።
የት ሀገር ነው?
ጀርመን አለ እቤቷ ውስጥ።
ቺቫዝ።
ቺቫዝ ዲምፕል አላት የቤቷ ውስጥ። ድሮ ትጠጣ ነበር ትጠጣ፣ አሁን ግን ትላለች አፈር ጠጣ ትላለች።
አፈር ጠጣ። ታዲያ ልክ ነው እኮ።
ምን አደረኩ? አሳድጊያት ልጅን ከኤርትራ የመጣኋት እኮ እኔ ነኝ።
ሰይጣን አጋንንት።
ቡዳ ሰይጣን እንዴት አድርጌ ልጅ እንዴት አድርጓት አንተ አታዝንም? ልጅህን ሰው ልጁ ሲሄድበት ዝም ትላለህ። ልጁ ሲሄድበት ዝም ትላለህ። ያመጣዋል ልጄን፣ ልጄን ያመጣዋል ልጄን።
ቀልጠፍ ያለው እኛ ሸኘን። ይሄ ሲዘፈዘፍ አመት ይቆያል።
እሺ፣ በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በቅዱስ ሚካኤል ስም፣ በወላዲተ አምላክ ስም፣ በወላዲተ አምላክ ስም ሲኦል እንገባለን። ቶሎ ሰባት ጩነት። እ ልጄ ልጄ እያለ ያለቅሳል። አንቺዬ ልጄ ልጄ እያለ እንደው ሽቫዙ የዛ የጀርመኑ ሽቫዝ ምናምን ይላል።
ወይኔ ጉዴ! በስመ አብ።
ምን ነው?
ወይኔ በኢየሱስ!
ምን ነው?
እኔ እንጃ አባ።
ልጄ እያለ ሽባዝ እንዳልጠጣ አፈር ጠጣት ብላ ዛተወችው።
አዎ፣ ስለ መጠጥ ምናምን እንትን ሲወራ ሰማሁና አንድ ጊዜ በቃ እንትን ድሮ ዊስኪ ደስ ይለኛል ስጠጣ፣ ሰዎች የሚያውቁኝ ሊኖሩ ይችላሉ። ቢራ ምናምን ጠጥቼ አላውቅም፣ አልወድምም። ስጀምርም በዊስኪ ነው የጀመርኩት፣ እዚህ ሀገር ነው የጀመርኩት። እና ከዛ በቃ ጓደኛዬ ጋር የሆነች ጓደኛ ያለች ጀዳ እያለሁኝ እና እሷ ዶክተር ጋር ስለምሰራ ዊስኪ የምትሰጭኝ ከሆነ ነው የምመጣው ነው የምላት። አረብ ሀገር መጠጥ አይቻልም። እና እዛ እጠጣለሁ። አሁን ግን የሆን ሰዎች አመጡልኝና ቁጭ አደረኩት። አልጠጣም ሰብረዋለሁ እንዲያውም ብዬ ከዛ ወይ ሰው ቤት ልድረስበት ብዬ ቁጭ አደረኩት።
አሁን እኮ ቆጨው፣ ልጄ ልጄ ሽባዜስ ምናምን እያለ።
ወይኔ።
ሌላ ሰው እያጠጣሽ ነው የተቀመጥሽው እኮ። አንቺ የምትጠጪ መስሎሽ ሌላ ሰው እየጋበዝሽ በዛ።
አባ እኔ ስመጣ እኮ የ17 ዓመት ነኝ። ምንም ነገር ለምን እንደመጣሁ አላውቅም። ሰው የሚባል ነገር አልነበረም በዛን ጊዜ። ጓደኞቼ እንኳን ይሄ እንትን ከጦርነቱ በኋላ ከነፃነት በኋላ ነው እዚህ የመጡት እንጂ እኔ ብቻዬን ነኝ እኮ የተሰደድኩት። ለምን እንደመጣሁ ግን ሰው ሁሉ ይገርመዋል። አንድ ጊዜ የሆነች ልጅ ሶደሬ ያገኘችኝና አለቀሰች። እንደ ይቺ ልጅ ህፃን ልጅ እንዴት ወጣች ከቤት ብላ እመልስሻለሁ ብለው ሰዎች ሊመልሱኝ ሁሉ ብር አዎ።
ከኤርትራ ነው።
እና ለምን እንደመጣሁ አላውቀውም። ከዛ አዋጥተው ብር እኛን ላክላት ለቲኬት አጣ ከሆነ ምናምን ተብዬ አይ ብዬ እምቢ አልኳቸው።
ባይ በርች እንግዲህ።
አብርሃም እባላለሁ።
አብርሃም።
ማለት በፊት
Chick ይዛ ነበረ።
አዎ፣ በጣም በቃ ህይወቴን አልኖርኩም ማለት ይቻላል። አባ ቤተሰቦቼ ሙስሊሞች ናቸው። ከዚህ በፊትም ተሸኝቶልኛል። ዘዋይ ነበር እኔ የያዙልኝ። ትምህርቴም የተገለጸልኝ እርስዎ ከዳበሱኝ በኋላ ነው። ከ5 ዓመት በፊት ዘዋይ ተይዞልኝ ነበርና አሁን የኮሌጅ ትምህርቴን ጨርሼ factory ውስጥ product manager ሆኜ ትልቅ ቦታ ነው የምሰራው በጣም አባ። እና እግዚአብሔር ይመስገን ትምህርቱን በጣም እከታተላለሁ። አርካቢ ላይ ያሉትን ነገሮች ሁሉ በቃ ስራ ቦታ ሁሉ ብዙ ነገሬን ህይወቴን ቀይሮልኛል። እመብርሃን እኔ እንጃ እኔ ምን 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 ብዬ መናገር እንዳለብኝ አላውቅም።
አሁን ማናጀር ነው።
አሁን factory ውስጥ product manager ነኝ። ከብዙ investor ኦች ጋር ነው የምውለው። ስታዩኝ physically ም ሰውነቴም ላይመስል ይችላል፣ ግን እመቤቴ ብዙ ነገር ታደርግልኛለች። በቃ።
እሺ፣ አንቺ እንዴት ነው?
ተመስገን አባቴ፣ እግዚአብሔር ይመስገን።
ለምን ትልልቅ ሆቴል ገብተሽ ትበያለሽ?
ምን አውቃለሁ፣ ሁሌ ነው በቃ ቤቴ በልቼ አላውቅም አባ። ቤቴ እኮ ተመስገን በቃ።
ትልልቅ ሆቴል ነው የምትጋበዥው?
አዎ።
ለምን?
እኔ አላውቅም አላውቅም አባ።
አታውቂም?
አዎ።
ቤት ያለውን አትበይም፣ እዛ ትበያለሽ።
አይ፣ ቤት ያለው አልወድም። በቃ እኔ እንጃ ምና
ከመታቾቹ ሙያና ህይወት ደረጃ አንጻር ነው መንፈሱ ያንን ደረጃ ለመጠበቅ ነው የሚፈልገው። በይ በርቺ፣ በርታ። ምን አልከኝ?
አለን እኛ።
አይ ስነ ስርዓት ያዝ፣ ተንበርከክ፣ እዛ ወደዛ ተሰለፍ፣ አትንጋጋ። ምንድን ነው?
ሰይጣን።
ምን አልከኝ?
ሰይጣን።
ሰይጣን። አንተስ ና ተዘጋጅ፣ አፍላ ውጣ። ስንት ዓመት ነው ከያዝከው?
2 ዓመት።
ከያዝከው? አንተስ?
15 ዓመቱ፣ 15 ዓመት።
ስንት ዓመቷ ነች እሱ?
15 ዓመቷ።
አብረን የተወለድከው?
በ6 ወር ህፃን እያለች ነው ያዝኳት። 6 ወር ህፃን እያለች።
6 ወር ህፃን እያለ አትጩብን። ተነስ፣ ቁም፣ ተነስ። 6 ወር ህፃን ሆና ነው ያዝካት?
አዎ።
እድሜዋ ስንት ነው?
15 ዓመቷ።
ለምን አቀጨጭካት?
ስለፈለኩ፣ መቅጨጭ ስላለባት። ስትወለድም እንዲህ ነው የተወለደችው። ስትወለድም እንዲህ ነው የተወለደችው።
ምን አረካት ታዲያ?
ይዣታለሁ። ሁሌ ነው የምታመመው ልጅቷ።
ምኗን ነው የምታማት?
ጭንቅላቷን ያማታል፣ ጨጓራዋን ያማታል እና ደግሞ ማህፀን ያመኛል ሁሌ ትላለች።
ያማታል ነው አማታለሁ ነው?
አማታለሁ ማህፀኗን፣ ሁሌ ማህፀኔን አመመኝ ትላለች ለእናቷ ሁሌ።
የታለች እናቷ?
አለች እዛው።
እናቷ ወደዚህ ነው። ስንት ሰይጣን ነው?
አንድ።
አንድ ብቻ ነው። ስንት ዓመት ነው?
15።
15።
አዎ፣ 15።
15 ዓመት።
አዎ።
ወይ ጉድ! አብሮ እንዲህ እያደገ አብሮ እየተወለደ ከልክፍት ሰዎች ልክፍት እየሆነ ከክፉ ሰዎች ትከሻ እየወረደ ወደ ሌላ እየገባ እንደዚህ ማሰቃየት ነው። አንተ ሴት ነው ያዝከው?
ባህር ዳር ነው ያዝኩት።
ለምን ያዝከው?
ትምህርቱን እንዳይማር፣ ትምህርቱን እንዳይማር።
ትምህርቱን እንዳይማር ለምን?
በቃ ትምህርቱ እንዳይማር፣ ከሁሎች ተማሪ ሰነፍ እንዲሆን።
ያዝከው ሰይጣን አጋንንት ነው። ሰይጣን አጋንንት ነው።
ቡዳውን ሰይጣን ነኝ።
ስንት ናችሁ?
አምስት ነን።
አምስት ናችሁ። ተነስ፣ ቁም፣ ቁም። ስንት አመቱ ነው ልጁ?
12 አመቱ።
12 አመቱ። በስንት አመቱ ነው ያዝከው? ይሄ ሳጥኑ ነው እኮ የሚከለክለው።
በ5 አመቱ።
በ5 አመቱ የያዝከው?
አዎ። በቃ ትምህርቱን እንዳይማር ነው የምናደርገው።
ትምህርቱን እንዳይማር።
አዎ፣ ትምህርቱን እንዳይማር በቃ ከሁሎች ተማሪ ሰነፍ እንዲሆን።
ሰነፍ እንዲሆን።
አዎ።
ለምን?
በቃ ሰነፍ እንዲሆን፣ በቃ ሁሎች ተማሪ ወዳቂ እንዲሆን፣ በጓደኞቹ ሰነፍ እንዲሆን።
ለምን እንዲህ ታደርጋለህ?
በቃ እንዳይማር በቃ ትምህርቱን።
አንተስ?
ከትምህርቷ እንድትደክም፣ ከትምህርቷ እንድትደክም እና በቃ ሁሉ እንድትታመም ነው የምፈልገው እኔ።
ትታመማለች። አንቺ እናቷ?
እሺ፣ አንዳንዴ ያማታል። ያማትና ጭንቅላቷን ይዛ ትተኛለች። እኔ ደግሞ ጸበል ምናምን አደርግላታለሁ። አንዳንድ ጊዜ ጸበል ትጠመቃለች። ከዛ በቃ።
ስንት አመት ነው ልጇ እድሜዋ?
አመት አለፋት አሁን።
እንደዚህ እንዴት ነው? ቅጭጭ እኮ ብላለች።
አዎ፣ ስትወለድም 2 ኪሎ ምናምን ነበረች። ግን ያው ሙቀት ክፍል ምናምን አደገች። አሁን ያው እንግዲህ እኔም ራሴ ይዤ ስመጣ ከሐኪም ቤት ለራሴም ታምሜ ነበር ትንሽ፣ አገልጋይ ስገባ አንቀጠቀጠኝ። ከዛ በኋላ ግን ጸበል ምናምን ሲያደርጉልኝ ደህና ሆንኩኝ።
ለምንድን ነው ሰው እንደዚህ እሷን እንደዚህ የምትጎዳው?
በጣም ደስ ስላለችኝ፣ ስለማረከችኝ በቃ ካስፈለገኝ እወጣለሁ፣ ካስፈለገኝ ራሱ ወደ ራሷ መልሳትና ትንሽ ቆይቼ ደግሞ ይዛታለሁ።
ለምን?
አንዳንዴ ታቃጥለናለች፣ ትጸለያለች። ስትጸልይ እኔ ደግሞ ስትጸልይ በጣም እቃጠላለሁ። ከዛ ትንሽ እለቃታለሁ። አንድ 15 ደቂቃ ቆይቼ ደግሞ እገባለሁ።
ጸሎቱ ሲቆም ትገባል።
አዎ።
ይህን ያህል ዘመን ቁጭ አልክ።
ቁጭ ብያለሁ።
አሁን ታዲያ ለመሄድ ለምን ፈለግ?
በቃ አቃጠለችኝ፣ አቃጠለችኝ።
በል ተንበርከክ። እሺ ግባ፣ እዚህ ጋር ተንበርከክ። እሺ፣ በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም ወደ ሲኦል እንሄዳለን። ወደ ሲኦል እንገባለን። ቶሎ ሰባት ጩኑት። በል በቃ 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 በቃ።